ክርስትናና ስራ፣ በስራ የሚገለጥ እውነተኛ እምነት። የጸጋው ብርታት ምኑ ላይ ነው? ዳግመኛ የተወለዱ የእግዚአብሔር ልጆች እግዚአብሔር በስራ እንዳይገልጣቸው የሚያግዳቸው ነገር ምንድን ነው? ዳግመኛ የተወለዱ የእግዚአብሔር ልጆች በሙሉ የሚያውቁት አንድ እውነት አለ። ይኸውም ጸጋው አንድን ኃጢአተኛ የዘላለም ሕይወት እንዲያገኝ ካደረገው በኋላ አስደናቂ የሆነ የሕይወት ለውጥ በዚያ ሰው ላይ የማምጣቱን እውነት ነው። ስለዚህ አንድ ሰው ጌታን ተቀብያለሁ፣ ጌታዬ ስለ እኔ ሞቶልኝ እኔ ባልሰራሁት ስራ ጽድቅን ሰጥቶኛል ሲል በሰጠው ጽድቅ እሱ ደግሞ ጽድቅን እንዲያደርግ የሚያስችል ኃይል ስለተቀበለ በዛ ሊገለጥ ይገባዋል ማለት ነው። ኃጢአተኛ የሆነው ሰው በመናዘዙ ኢየሱስ ክርስቶስን የግል አዳኙ አድርጎ በመቀበሉ እንደ ሰው ቃል በተገባለት መሰረት በእግዚአብሔር ልጅ በኢየሱስ ክርስቶስ ደምና የቤዛነት ሥራ ምክንያት ከእግዚአብሔር የሚሰጥ ነፃ ስጦታ ደህንነት የሚባለውን ነገር ተቀብሏል። ሰው በመልካም ስራው ፈጽሞ ሊድን አይችልም። ነገር ግን የዳነው ለምንድን ነው ብለን ስንል በኤፌሶን መልእክት ምዕራፍ 2 ቁጥር 10 እንደሚነግረን ለስራ ነው። እንደዚህ ይላል ቃሉ፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ዳግመኛ የተወለድን ሁላችን በኢየሱስ ክርስቶስ የተፈጠርንበት ምክንያት ሲባል እግዚአብሔር አስቀድሞ ያዘጋጀው መልካም የሆነ ስራ አለ ማለት ነው። ያን ለማድረግ በክርስቶስ ኢየሱስ ተፈጥረናል። የዳንበት ይህ ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ በቲቶ ምዕራፍ 2 ከቁጥር 11 እስከ 14 እንደሚነግረን ሶስት ነገሮችን ያደርጋል። በመጀመሪያ ኃጢአተኛውን ሰው ከፍርድ ያድነዋል። ከእግዚአብሔር ቁጣ፣ ከእግዚአብሔር ፍርድ ያድነዋል። ለምን? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ስለሚል። በሁለተኛ ደረጃ ኃጢአተኝነትንና ዓለማዊ ምኞትን ያስክደዋል። ይህ ክፉ የሆነ ዓለም በብዙ ውስብስብ በሆነ ክፋት ባለበት system ውስጥ ሲመላለስ ኃጢአተኝነቱንና ዓለማዊ የሆነውን ምኞቱን እንዲክድ አቅም፣ ጉልበት ይሰጠዋል። ታዲያ ይህ ሰው በአዲሱ ማንነቱ ሊተባበር ይገባል። የእግዚአብሔርን ፍቃድ በማወቅ፣ በልጁ በክርስቶስ ኢየሱስ የተፈጠረበትን ዓላማ በማወቅ ስለጸደቀ የጽድቅን ሥራ መስራት፣ ስለዳነ ድህነቱ የሚገለጥበት ይህ የቅድስና ሕይወት በሕይወቱ ሊያልፍ ሊኖር ይገባል። ይህ ማለት ወደ ውስጥ የገባውን ይህንን ጽድቅ መግለጥ እንዲችል ራሱን እየካደ መስቀሉን እየተሸከመ በየቀኑ ሊሄድ ይገባዋል ማለት ነው። ሶስተኛ የሚያደርገው ይህ ጸጋ ጌታ እስኪገለጥ ድረስ ራስን በመግዛትና ጽድቅን እግዚአብሔርንም በመምሰል እንዲማር የእግዚአብሔር መንፈስ በውስጡ እንዳለ ያሳውቀዋል። ምንም እንኳን ደህንነታችን የሚፈጸመው በጸጋውና በእምነታችን ብቻ ቢሆንም ትክክለኛውን አማኝ በአፉ ብቻ አማኝ ነኝ ብሎ ከሚለው ራሳችንንም ጭምር እንኳን የምንለይበት ዋነኛው መንገድ ጸጋው ሰውየውን ካዳነ በኋላ ይህ የዳነበት ጸጋ ሰውየውን ካዳነው በኋላ የሚሰራቸውን ስራዎች በሰውየው ሕይወት ላይ በመፈለግ ነው። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጸጋው ብቻ እንደጸደቁ ካረጋገጠላቸውና ለመዳን ብለው የሕግን ሥራ ለመፈጸም እንዳይሞክሩ በታላቅ ማስጠንቀቂያ ከጻፈላቸው በኋላ ድነት በጸጋው ነው፣ እኛ ምንም ነገር ከዚህ በኋላ አያስፈልገንም፣ ድነናል እያሉ ራሳቸውን በተለያየ መንገድ በሚመሩ ሰዎች ውስጥ በዚህ አርነት ተመክተው ክፉ ነገር ለማድረግ የሚያስቡትን ሰዎች ሲነግራቸው በምዕራፍ 5 ቁጥር 13 ላይ ወንድሞቼ ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ ይላቸዋል። በጸጋ የዳነ ሰው ለመታዘዝ ባሪያ ይሆናል እንጂ ኃጢአትን ለመስራት ባሪያ አይሆንም። ሮሜ ምዕራፍ 6 ከቁጥር 15 እስከ 19 የሚነግረን ይሄ ነው። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለ ኃጢአትን እንስራን? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተጠራችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። ስለ ሥጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃ ሊያደርጉ ለርኩስነትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንደዚሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ ይላቸዋል። ሐዋርያው ጴጥሮስም በአንደኛ ጴጥሮስ ምዕራፍ 2 ቁጥር 16 ላይ አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፋት መሸፈኛ እንዲሆን አታድርጉ ይላል። ጸጋውን ለክፋት መሸፈኛ ማድረግ አይገባም። ደስ የሚለው ነገር ይህ ወንጌል ኃይለኛ ነው፣ ኃያል ነው የሚባልበትም አንዱና ዋናው ነገር ይህ ጸጋ በእምነት ለዳነው ሰው በሕይወት ውስጥ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ኃይል ስለሚሰጠው ነው። አማኙ እምነቱን በስራ የሚገልጥበት አቅምና ችሎታ ይለቀቅለታል። እምነት አለኝ የሚል፣ ጌታን ተቀብያለሁ የሚል፣ ስራ ግን የሌለው ሰው የጸጋውን ወንጌል በእውነት ለመቀበሉ ማረጋገጫ የለውም። ያዕቆብ 2:14 ይሄን ነው የሚለን። ያዕቆብ በዚሁ ክፍል ውስጥ ሕያው ያልሆነ የሞተ እምነት ስራ ሊከተለው አይችልም ይለናል። በእምነት በእግዚአብሔር ፊት የጸደቀ እምነቱን በሰው ፊት የሚገልጠው በስራ ነው። ሐዋርያው ዮሐንስ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ዮሐንስ ወንጌል ምዕራፍ 1 ቁጥር 4 እና 5። ይሄንን ብርሃን ነው እንግዲህ ጌታችን በማቴዎስ ወንጌል ምዕራፍ 5 ከ14 እስከ 16 ባለው የሚነግረን፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። መልካም ስራችን በብርሃን መልክ በሰው ፊት ይበራል ማለት ነው። የሚታይ ፍሬ የሌለው የክርስትና ሕይወት ያዕቆብ ምዕራፍ 2:19 እንደሚነግረን አጋንንታዊ እምነት ነው። በጸጋ ስለማይደገፍ የሚታይ ፍሬ የለውም። ያመነ ሰው ከእምነቱ የተነሳ በውስጡ ካለው ብርሃን የተነሳ የሚሰራው ስራ አለ። የጽድቅ ስራ አለ፣ ይገለጣል፣ በዛ ይታወቃል። ቅድስናው ይታያል። እግዚአብሔርን ማክበሩ ይታይለታል። ስራው የመጽደቃችን ምክንያት ሳይሆን የመጽደቃችን ማረጋገጫ ነው። ይህም ማለት ስራችን በእምነት ለመጽደቃችን ማረጋገጫ ነው ማለት ነው። በመጽሐፍ ቅዱስ ውስጥ ያስተማሩን አስተማሪዎች በወንጌል ጸድቀው ኖረውት ያሳዩን ሁሉ እምነት ፈጽሞ ያለ ስራ ብቻውን ተገልጦ አያውቅም። ስለዚህ እግዚአብሔር አምላካችን በልጁ በክርስቶስ ኢየሱስ የሰጠንን ይህንን ድህነት የልጁን መልክ እንድንመስልለት የመለኮቱን ባህሪ እንድንገልጥ የሚያስፈልጉንን ነገሮች ሁሉ በእኛ ውስጥ ስላስቀመጠ መግለጽ እንድንችል የእግዚአብሔር ጸጋ ይብዛልን። አባት አለን። አባታችን እግዚአብሔር አንድያ ልጁን ለእኛ ስጦታ አድርጎ በመስጠቱ እሱም ደግሞ ስራውን ፈጽሞ ወደ አባቱ በመግባት ለእኛ ተስፋ ተደርጎ የተሰጠውን መንፈስ ቅዱስን ስላፈሰሰልን በመንፈስ በመመላለስ የመንፈስን ፍሬ በእኛ ውስጥ እንዲያፈራ ስራውን እየሰራ ይገኛል። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ላይ ከቁጥር 16 ጀምሮ ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንንም የሚመስል ነው። አስቀድሜ እንዳልሁ እንደዚህ ያሉትን የሚያደርግ የእግዚአብሔርን መንግሥት አይወርስም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑቱ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይለናል። ታዲያ ዳግመኛ የተፈጠርነው ለስራ ነው ብለን ስንል ሕግጋትን ለመጠበቅ ሳይሆን በፍቅር በሆነው እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል መውደድ፣ ባልንጀራንም ደግሞ እንደ ራስ አድርገን እንድንወድ የሚያስችለው ያ ጸጋ በውስጣችን ስላለ ከኛ ጋር በሆነ ትብብሮሽ አዲስ የሆነው በእኛ ውስጥ እየተገነባ ያለው የእግዚአብሔር ባህሪያት መገለጥ ይጀምሩብናል ማለት ነው። ፍቅር የሌለው ክርስቲያን፣ ደስታ የሌለው ክርስቲያን፣ ሰላም የሌለው ክርስቲያን በብዙ መልኩ የተሸነፈ ክርስቲያን ነው። ይሄ ማለት ስለ ስጋ በማሰብ ምክንያት በብዙ ነገሩ የሞተበት፣ ቃሉ እንደሚናገር ስለ መንፈስ ማሰብ ግን ሕይወትና ሰላም ነው የሚለውን ያንን ሰላም ያጣ ነው። ይህ እንዲሆንብን ፈጽሞ አያስፈልግም። እነሆ የእግዚአብሔር ልጆች እግዚአብሔርን ሊያከብሩ የሚገባበት ሰማያዊ የሆነ የእሱ ትልቅ በረከትና ትልቅ ኃይል ተሰጥቶናል። ስጋንም ዓለምንም ሰይጣንንም የምናሸንፍበት ጽድቅ በእኛ ውስጥ አለ። ኤፌሶን ምዕራፍ 6 ከቁጥር 10 እስከ 19 ያለው ይሄንን ነው የሚነግረን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። እዩ፣ ተመልከቱ፣ እግዚአብሔር እንዴት ያለ ወታደር ነው የመለመለው። ሰማያዊ የሆነውን ዕቃ ጦሩን ሁሉ አዘጋጅቶ የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ የእግዚአብሔርን ዕቃ ጦር አንሱ። ተመልከቱ፣ የሚለበስ የሚነሳ የእግዚአብሔር ዕቃ ጦር። ልብ ካላችኋቸው እነዚህ የዕቃ ጦሮች በሙሉ አንድን ማንነትን የሚወክሉ ናቸው። እሱም ጌታችንን ኢየሱስ ክርስቶስን። ወገባችንን በእውነት፣ አዎ እውነት፣ ሕይወት፣ መንገድ እኔ ነኝ ያለ እሱ ነው። እውነት ማን ነው? ኢየሱስ ክርስቶስ ነው። ከሱ እውነትነት የተነሳ ነገሮቻችንን ሁሉ፣ priority ዎቻችንን ሁሉ እያስተካከልን የተንዘረፈፈብንን ነገር በሙሉ በወገብ መታጠቂያ ውስጥ እንደሚገባ በትክክል በዛ perspective በማየት በመንቃት መንቀሳቀስ እንድንችል እንዲያስችለን አድርጎ እውነት የሆነው ጌታችን ኢየሱስ ክርስቶስ እኛ እንድንለብሰው ተጠርተናል። ሁለተኛውን ዕቃ ጦር ደግሞ ስንመለከተው የጽድቅን ጥሩር ልበሱት ይላል። ጽድቃችን የሆነው ማን ነው? ኢየሱስ ክርስቶስ ነው። እኛ በሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው ይላል። እኛ ውስጥ የእግዚአብሔር ጽድቅ የተደረገ ማንነት አለ። ይህ ጽድቅ ሊገለጥ ይገባዋል። በእኛ ውስጥ ከተሰጠን ይህ ጽድቅ የተነሳ እኛ ደግሞ ይሄንን በውጭው ዓለም በቅድስና እንድንገለጥና ሰይጣን ምንም አይነት እድል ፋንታ እንዳያገኝ ማድረግ የምንችልበትን ኃይል ተሰጥቶናል። በጌታና በኃይሉ ችሎት እንድንበረታ አይደል የተጠራ ነው። እንደዚህ ስለሆነ ሶስተኛውን የዕቃ ጦር ስንመለከተውም በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ ይላል። ማን ነው ሰላማችን? ኢየሱስ ክርስቶስ ነው። ሰላሜን እተውላችኋለሁ አለ። ሰላማችን የሆነው ኢየሱስ ክርስቶስ ነው። ከሱ ሰላም የተነሳ ለብዙዎች ወንጌልን የመስበክ የምንችልበትን አቅም እናገኛለን። በዚህ እግሮቻችን ጸንተው ይቆማሉ። ሮሜ 5:1 የሚለን ይሄንኑ ነው። እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። አዎ፣ ከእግዚአብሔር ጋር ሰላም ከሆነን መሰረታችን የሆነው ጌታችን ኢየሱስ ክርስቶስ ሁሉን በመፈጸም ሰላሙን ሰጥቶናል። የወንጌሉን ሰላም በሱ እንጫማለን፣ በሱ ላይ እንቆማለን። አራተኛው ደግሞ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። አዎ፣ እምነታችን ኢየሱስ ክርስቶስ ነው። በእውነት እሱን ስላመንን ነው የዳንነው። በእሱ ላይ ባለን እምነት የተነሳ ጸንተን የምንቆምበት ይህ ራሳችንን የምንሸሽግበት ጋሻችን ነው። እምነታችንን ሊያጠፋ የሚመጣ ሁሉ የዲያብሎስ እቅድና ዓላማ በኤደን ገነት ውስጥ እንዳደረገው በዚህም በእኛ ሕይወት ሊያደርግ የሚፈልግበትን በጌታችን በኢየሱስ ክርስቶስም ሕይወት ማድረግ እንደፈለገው እምነትን ሊሸረሽር የሚችል ቃላት እየጠቀሰ በውስጣችን የሚያመጣውን ሁሉ በእውነት እንድንቃወም የእግዚአብሔር ቃል በዚህ መልክ ቀርቦልናል። የእምነትን ጋሻ እንድናነሳ። አምስተኛው ሰማያዊ የእግዚአብሔር ዕቃ ጦር የመዳን ራስ ቁር ይባላል። ማን ነው ድህነታችን? ከኃጢአት ቅጣት ያዳነን፣ ከኃጢአትም ቀንበር በዕለት ተዕለት ኑሯችን አሁንም እየረዳን ኃይል የሚሰጠን፣ ደግሞስ ለዘላለም ከእሱ ጋር እንድንኖር በዘላለም ድህነት ዋስትና ያቆመን ማን ነው? በዚህ በጌታችን በክርስቶስ ኢየሱስ የሆነውን ይህንን ድህነት እንድናስብ ያስፈልጋል። ድህነታችሁን የሚያጠራጥራችሁ ማንኛውም አይነት ሁኔታ፣ ማንኛውም አይነት ሰው በማንኛውም ቦታ ቢገለጥ ከዛ ሁኔታ ሽሹ። በምንም ተአምር መዳናችሁን እግዚአብሔር እንድትጠራጠሩ አይፈልግም። በዮሐንስ ወንጌል እንደተናገረው ጌታችን ራሱ እንዳለው አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጪ አላወጣውም። ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁ። ከሰጠኝም ሁሉ አንድን እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፍቃድ ይህ ነው። በምዕራፍ 10 ከቁጥር 7 ጀምሮም እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦች እና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። ነፍሴንም ስለ እነርሱ አኖራለሁ። እስኪ ታውቁታላችሁ? እኔ አውቃቸዋለሁ ይላል። እናንተስ? እነሱም ያውቁኛል ይላል። ድምፁን ታውቁታላችሁ። በቃ እናንተ ድናችኋል። የእናንተን ድህነት በእናንተ ሁኔታ እንዳትመዝኑት። እጅግ ዋጋው ትልቅ የሆነ ጌታ ኢየሱስ ክርስቶስ ነው ድነትን የሰጣችሁ። ስሙ ይባረክ።
የመዳን ራስ ቁር የሚያርፈው ጭንቅላታችን ላይ ነው። ሐሳባችንን ሊመታ የሚመጣ፣ ሊያጠራጥር የሚመጣውን ሁሉ በዚህ እምነት እናንተ ቀድማችሁ መዘጋጀት ትችላላችሁ። ስድስተኛው የእግዚአብሔር ዕቃ ጦር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። የእግዚአብሔር ቃል እውነተኛ ነው። የዕብራውያን ጸሐፊ ምዕራፍ 4 ቁጥር 12 ላይ እንደሚነግረን የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆቱና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ዲያብሎስ ጌታችንን ኢየሱስ ክርስቶስን ሊፈትነው በመጣ ሰዓት፣ በተራበበት ሰዓት ላይ እያንዳንዱ ጊዜ ላይ እየጠቀሰ ያናገረበት የእግዚአብሔር ቃል ነው። ሆኖም ግን የእግዚአብሔር ቃል በትክክለኛው የእግዚአብሔር ሰው መጠቀሚያ ሆኖ ሲቀርብ በዛ ለሰይጣን ሰይፍ ነው የምንወጋበት፣ የምንዋጋበት፣ የምንቆርጥበት፣ ሐሳቡን ሁሉ የምንበትንበት፣ ምሽጉን ሁሉ የምናፈርስበት የእግዚአብሔር ቃል ነው። ይህንን ቃል እንደ ቃሉ በጠላት ኃይል ሁሉ ላይ ስልጣንን ሰጠኋችሁ እንዳለ በጠላት ኃይል ሁሉ ላይ ስልጣን አግኝተናልና የሚጎዳን አንዳች ነገር የለም። በዚህ በእግዚአብሔር ፊት ብርቱ የሆነውን ይህንን የእግዚአብሔርን ዕቃ ጦር እናነሳለን። በስተመጨረሻም የዳኑ ክርስቲያኖች ፈጽሞ ሊያቋርጡት የማይገባ፣ እንደ እስትንፋስ አየር እንደሚስቡበት እንደዛ አድርገው ሊቆጥሩት የሚገባውን ነገር ያነሳል። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። ስለዚህ በመንፈስ ቅዱስ የሆነ ጸሎት በውስጣችሁ እንዲቃትት በሆነ በመንፈስ የሆነ ጸሎት በየጊዜው ልናቀርብ ይገባል። በዚህ ምክንያት ብዙ ድል እናገኛለን። የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ ማወቅ እንችላለን። እንደ ሐሳቡም እንደ ፍቃዱም በመንፈስ ቅዱስ ከሆነ የምንጸልየው ከፍቃዱ ጋር የተስማማ ነገር እንጸልያለን። በመንፈስ መጸለይ ብለን ስንል በመንፈስ ቅዱስ መጸለይ ማለታችን ነው እንጂ ግዴታ በልሳን መናገር ማለታችን አይደለም። አዎ፣ በማናቸውም ሁኔታ ይሁን ስለ ቅዱሳን ልንጸልይ ይገባል። ስለ ራሳችን ይሄ ውጊያ የጋራ ውጊያ ስለሆነ እግዚአብሔር አምላካችን ደግሞ ለጋራ ለግብቡነት ለፍቅር ስለጠራን በፍቅሩ ደግሞ እንድንታወቅለት ለእግዚአብሔር በስራ በኃይል እንገለጣለን። የእግዚአብሔር ጸጋ ከኛ ጋር ነው። ይህ ጸጋ የተባረከውን ተስፋችንን ደግሞ ኢየሱስ ክርስቶስን እንድንጠብቅ ሰማይ ያለውን የከበረውን እግዚአብሔር ለኛ ለምንወደው ለሚወደን ያዘጋጀውን ሽልማት ሊሰጠን አለ። በዚሁ በምድር ያንን የሰማዩን መንግስት ኃይሉን እንድንለማመድ በፍቅር በደስታ በሰላም ሊገልጠን ይፈልጋል። ዛሬ ፍቅር አላችሁ? ደስታ አላችሁ? ሰላም አላችሁ? በስጋ ምኞት፣ በዓለም አምሮት፣ በሰይጣን ትግል የደበዘዘባችሁ ሁሉ ዛሬ እንደገና ሕይወታችሁ ይታደስ። በእግዚአብሔር ልጅ በኢየሱስ ክርስቶስ ኃይል ንቁና ተነሱ። እንደ ሐዋርያው ጴጥሮስ በእነዚህ ሁሉ ላይ የተፈተነ ሰው አለ ማለት ይከብዳል። በመጽሐፍ ቅዱስ ውስጥ በዚህ ሲል በዚህ ሲወድቅ፣ በዚህ ሲል በዛ፣ ጌታም ሲያነሳው ሲደግፈው የቆመ ሰው ነው። እስኪ እሱ የሚለንን እንስማ። ምን አለ? አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ 12። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ገብቶታል ሐዋርያው ራስን ማዋረድ ትልቅ ቦታ እንዳለው። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ይህንን ማድረግ የቻለው ከእግዚአብሔር ምሪት የተነሳ ነው። በመጠን ኑሩ፣ ንቁም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን አሜን ይላል። ተመልከቱ፣ በራሱ ያልተማመነ በጌታ ላይ ነገሮችን ሁሉ ያስቀመጠ የታመነ እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት ማለት ይችላል። ሐዋርያው ቅዱስ ጴጥሮስ የሚገርም ሰው ነው። መጨረሻው የሚያስደንቅ ነው። በጌታና በኃይሉ ችሎት የበረታችሁ ብሎ ጳውሎስም ሲናገር ይህንን ቃል ለመናገር ነው። እንደዚህ ይላል፣ ራሱ ፍጹማን ያደርጋችኋል። እግዚአብሔር ራሱ በልጁ የጠራችሁ ያጸናችኋል፣ ያበረታችኋል። ኢየሱስ ጌታ ነው። በእውነት እኛ እንዴት የታደልንን! በሰማያት ያለው አባታችን ስሙ ይቀደስ፣ መንግስቱም ትምጣ፣ ፍቃዱም በሰማይ እንደሆነች እንዲሁም በመካከላችን ትሁን። በጸሎት ሁሉ ስለ ሁሉ አመስግኑት፣ የጌታ ክብር ይገባዋልና። የዳነ ክርስቲያን ታዲያ በጸጋው ለስራ ተጠርቷል። ስራውም የፍቅር ስራ ነው፣ የእግዚአብሔር ስራ ነው። ይሄው ሐዋርያው ጴጥሮስ ነው እንግዲህ በሁለተኛ መልእክቱ ምዕራፍ 1 ላይ ቁጥር 3 እና 4 እንዲህ የሚለን፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ ዕውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረ እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም ዕውቀትን፣ በዕውቀትም ራስን መግዛትን፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ ዕውቀት ሥራ ፈቶችና ፍሬቢሶች እንዳትሆኑ ያደርጓችኋልና። ተመልከቱ፣ ክርስቲያን ከዳነ በኋላ እነዚህ ነገሮች በትጋት የሚጨመሩበት ናቸው። እግዚአብሔርን ያወቁ ሁሉ ገብቷቸዋል። ስራ ፈቶች አልነበሩም። ብዙ ስራ ይሰራሉ። እየሰሩም ደግሞ እግዚአብሔርን ያስከብራሉ። እነሆ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩት ብርሃናችሁ በሰው ሁሉ ፊት ይብራ። ቅዱሳን፣ በዚህ ዘመን ለዘመኑ የሚመጥን ይህ ዓለም በብዙ ክፋትና እግዚአብሔርን ደስ በማያሰኝ ኃጢአት ውስጥ ተዘፍቋል። ራሳችሁን በክርስቶስ ኢየሱስ እያነጻችሁ እያጠባችሁ በጽድቅ መገለጥ መከራ መቀበል እንኳን ቢያስፈልግ ለተባረከው ተስፋችን መከራን መቀበል ምንም እንዳይደለ እንደቆጠሩት ሁሉ በዚች ዓለም የምናልፍ እንደመሆናችን ለተከበረው ለእግዚአብሔር ኖረን እንለፍ። የእግዚአብሔርን ዕቃ ጦር ሁሉ በማንሳት ለእግዚአብሔር ክብር በመቆም በሚያስፈልገው ነገር ሁሉ ቅዱሳንን በመርዳት ራሳችሁን ለክብሩ አዘጋጁት። አንድ ቃል ልጨምርላችሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 እና 24 የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ሥጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። የሚጠራችሁ የታመነ ነው፣ እርሱ ደግሞ ያደርገዋል። ሃሌሉያ! በእናንተ ውስጥ የተቀመጠው የእግዚአብሔር መንፈስ የእግዚአብሔር ቤተ መቅደስ እንደመሆናችሁ ራሱ ይህንን ቤተ መቅደስ ይቀድሰዋል፣ ለራሱ ክብር ያቆመዋል። አቤት ታዲያ ስጋት አይገባኝም አንተ እያለህ ጎኔ ብሎ ቢዘምር ዘማሪው ሲያንስብን ነው። ኢየሱስ ክርስቶስ ጌታ ነው። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። በነገር ሁሉ እግዚአብሔርን ማስከበር ይሁንላችሁ። በሁሉ አመስግኑ፣ ሳታቋርጡ ጸልዩ። በጌታ ደስ ይበላችሁ። ሰላማችሁ ይብዛ።